አሸባሪው ትህነግ በአማራ ሕዝብ ላይ ጥቃት ለመፈጸም የሚያደርገውን ሙከራ ለመመከት የሚያስችል ዝግጅት መደረጉን የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪ ኮሎኔል ደመቀ ዘውዱ ተናገሩ። የወልቃይት ጠገዴ ሕዝብ ነጻነቱን በትግሉ አረጋግጧል። አሁንም አማራነቱን ለሚጋፉ ኃይሎች ቦታ የለውም ብሏል። በሀገር ውስጥና በውጭ የሚኖረው የአማራ ሕዝብ ለጸጥታ መዋቅሩ የሚደረገውን ሁለገብ ድጋፍ አጠናክረው እንዲቀጥሉም ጥሪ ቀርቧል። ስማቸው ሸቴ ተከታዩን ዘገባ አዘጋጅቷል።
የወልቃይት ጠገዴ ሴቲት ሁመራ ህዝብ ለረጅም ዓመታት በአሸባሪው ትህነግ የአማራነት ርስቱ ተነጥቆ ማንነቱም ተደፍቆ ቆይቷል። የአማራነት ማንነት ይከበርልኝ በማለቱ ከተናጠል ጥቃት እስከ ጅምላ ግድያ ተፈጽሞበታል። አሁን ህዝቡ ነጻነቱን አውጆ የሰላም አየር መተንፈስ ጀምሯል። ሽብርተኛው ትህነግ በኢትዮጵያውያን የተናበበ ትግል ህልውናው ቢመነምንም አሁንም ድረስ የአማራን ህዝብ ቀዳሚ ጠላቱ መሆኑን በመግለጽ የበቀል ጥቃት እንደሚፈጽም እየዛተ ነው። የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ህዝብ ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ከአማራ ሚዲያ ኮርፖሬሽን ጋር በስልክ ባደረጉት ቆይታ እንዳሉት አሸባሪው ትህነግ በወልቃይት ጠገዴ ህዝብ የጭካኔዎችን ሁሉ በትር ያሳረፈ ጸረ ህዝብ ስብስብ ነው። ታሪክ አዋቂዎችን በመግደልና በመሰወር የአማራን ዘር ለማጥፋት ግፍ የተሞላበት ድርጊት ፈጽሟል። ሀብትና መሬቱን በመቀማትም ከማንነቱ ዝቅ ለማድረግ መጠነ ሰፊ ዘመቻ አድርጓል። የአካባቢው ህዝብ ግን አማራዊ ጽናቱን አስቀጥሏል ብለዋል።
በ strategic ቀርጸው ይህን ማህበረሰብ የማጥፋት፣ ዘሩን የማጥፋትና ዘሩን የመቀየጥ የመከለስን ስራ ሲሰሩ ነው የነበሩ። ድሃ በማድረግ፣ በስነ ልቦና በመጉዳት ከትግራይ ተወላጆች ሰዎች ስርን ተገዢ እንዲሆን የማድረግ ስትራቴጂ ነው ሲሰሩ የነበሩ። እና ማህበረሰቡ ደግሞ ይህንን አገዛዝ 30 ዓመት ሲገዙ አንድም ሌሊትም እሺ ብሎ ተገዝቶ ያደረ የለም። አሁን ወልቃይት ጠገዴ ሄደህ ብትጠይቀው የ5 ዓመት የ7 ዓመት ልጅ ትግሬ ነህ እኮ ብትለው አይደለሁም ነው የሚለው። እና ስለዚህ ለምንድን ነው ቢባል ማህበረሰቡ ስላልተቀበለው ነው። ስለዚህ ህዝቡ በተለያየ መልኩ ሲታገል ነው የነበረው።
በአማራ የጸጥታ መዋቅርና በሀገር መከላከያ ሰራዊት የተቀናጀ ዘመቻ አሸባሪው ትህነግ ህልውናው መንምኗል ያሉት ኮሎኔል ደመቀም በአማራ ህዝብ ላይ ሂሳብ አወራርዳለሁ የሚለው ዛቻ የቆየ መገለጫው በመሆኑ አይሳካለትም ብለዋል።
አይደለም አሁን 30 ዓመት እነሱ ሲገዙ ስልጣኑም ይዞ power ኡም ይዞ እንኳ የአማራ ህዝብ እሺ ብሎ ተገዝቶ ተኝቶ ያደረበት ቀንም ጊዜም የለም። እነሱ እንግዲህ 30,000 ወታደር በሱዳን አሰልጥነናል፣ በግብጽ የሚደገፍ ኃይል አለን ብለዋል። ከትግራይም አሰልጥነናል ብለዋል። እኛም የአማራ ህዝብም እንግዲህ ራሱን ለመከላከል እንዲታጠቅ መንግስትም ፈቅዷል። ስለዚህ የአማራ ህዝብ ማሸነፍ ዛሬ ሳይሆን ድሮም የአባቶቹ የአያቶቹን ታሪክ ስለሆነ አይደለም እኛ እነሱ ራሳቸው ያውቃሉ።
አሸባሪው ትህነግ የቆየ የጥፋት ባህሪውን ለማስቀጠል ጥቃት ለመሰንዘር ቢያስብም የተደራጀ ሰራዊት አዘጋጅተናል፣ ህዝቡም እያደረገ ያለውን ድጋፍ አጠናክሮ መቀጠል አለበት ብለዋል።
እየተደራጀ ያሸንፋል። የታጠቀ በማቴሪያል ባተሳሰብ የተዘጋጀ ያሸንፋል። ስለዚህ የአማራ ህዝብም በሚገባ አሁንም ግንዛቤ ተፈጥሮ መንግስትና ህዝብም አንድ ሆኖ የተዘጋጀበት ሰዓት ስለሆነ የትኛውም የአማራ ህዝብ በውጭም በውስጥ ያለ በልበ ሙሉነት ይህን ጠላት ማሸነፍ እንደምንችል እርግጠኞች መሆን ይገባል ብዬ ነው የማስበው። ስለዚህ ህዝብ ያልተሳተፈበትን ጦርነትም ሆነ ልማትም ማሸነፍ ስለማይቻል ህዝቡ ከጸጥታ ኃይሉ ከመንግስት ጎን መቆም ይገባዋል። ተዋጊው ኃይል ግን እጅግ የተቀናጀ ዝግጅት ነው ያለው።